ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በልዑላዊ ትውልድ ዓለም አቀፍ የቤተሰብ የሴቶችና የወጣቶች አገልግሎት ነው። በዚህ አገልግሎታችን በባልና ሚስት መካከል ስለሚደረገው የወሲብ ግንኙነት በማንሳት ሰፋ ያለ ትምህርት እየሰጠን እስካሁን ድረስ መጥተናል። እንግዲህ ባለፈው ሳምንት ታስታውሱ እንደሆነ ስለ ግልሙትና መንፈስ አንስተን የግልሙትና መንፈስ በባልና ሚስት ሕይወት ውስጥ እንዴት እንደሚሰራ፣ ባልና ሚስቶች ደግሞ እንዴት ያንን መለየት እንደሚችሉ የሚያስችላቸውንም አንዳንድ ምልክቶች በመዘርዘር ነበር የተመለከትነው። ዛሬ ከሱ መቀጠል እንመለከታለን። ውድ ተመልካቾቻችን አብራችሁን እንድትቆዩ ከጌታ ማዕድ አብረን እንድንካፈል እንጋብዛችኋለን። እንግዲህ የዛሬው ትምህርታችን የግልሙትና ዋጋ ምን አይነት ነው? ደግሞስ ከግልሙትና መንፈስ እንዴት ነፃ መውጣት ይቻላል በሚለው ርዕስ ላይ ነው የምንመለከተው። ምልክቱን ካያችሁና ይሄ ነገር እኔ ሕይወት ውስጥም ይሰራል ብላችሁ የምትጠረጥሩ ከሆነ በእውነት ከግልሙትና ነፃ መውጣት አስፈላጊ ነው። በመጀመሪያ ለመሆኑ ግልሙትና ዋጋው ምንድን ነው? ምንድን ነው የሚያስከፍለው? ግልሙትና ማለት በመንፈስ መገልሞት፣ በእግዚአብሔርና በእኛ መካከል ጣዖትን ማስገባት ነው። ከእግዚአብሔር ጋር ለመጣበቅ አለመቻል ነው። በጋብቻ መካከልም ደግሞ ግልሙትና ባልና ሚስት ሊጣበቁ የማይችሉበትን ማንኛውንም ነገር ማስገባት ማለት ነው። እና ዋጋው ምንድን ነው የግልሙትና ብለን እንመልከት። ያዕቆብ መልእክት 4:4 ላይ እንደዚህ ይላል፣ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ለመሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ግልሙትና በምን ያቆመናል? በምን ደረጃ ያቆመናል? ከእግዚአብሔር ጋር በጠላትነት ደረጃ ያቆመናል። እንዴ ጠላት ማለት እኮ አንዱ ሌላውን ሊያጠፋው የሚፈልግ ማለት ነው። ለመጠፋፋት የሚፈልግ ነው። ተመልከቱ፣ አሁን ከእግዚአብሔር ጋር ጠላት ብንሆን ምን ሊደርስብን እንደሚችል ማሰብ ቀላል ነው። የእግዚአብሔር ጠላት መሆን በመርገም ውስጥ መውደቅ ነው፣ በሞት ውስጥ መውደቅ ነው። እነዚህ ሁለቱ ይጠቀልላቸዋል። የዘላለም ሞትና የዘላለም መርገም ውስጥ እንወድቃለን። ስለዚህ የጋለሞታ መንፈስ ከሕይወታችን ውስጥ ሊወጣ አስፈላጊ ነው ማለት ነው። ሌላው ደግሞ ምን ይላል? በምሳሌ 6:32 ላይ ከሴት ጋር የሚያመነዝር ግን አእምሮ የጎደለው ነው ይላል። አእምሮ ምን የሆነ ነው? አእምሮን የሚያጎድል ነው ማለት ነው። ጤነኛ የማያረግ አእምሮ መጉደል ማለት ምን ማለት ነው? ጤነኛ አለመሆን ማለት ነው። አእምሯቸው የጎደላቸውን ሰዎች እናያለን። ከሰው ጋርም ተደባልቀው አይኖሩም። ለብቻቸው በየጊዜው መድኃኒት እየተሰጣቸው የሚኖሩ ናቸው፣ አእምሯቸው የተቃወሰባቸው። ስለዚህ የግልሙትና መንፈስ ወደኛ ወደ ሰው ሕይወት በሚመጣበት ጊዜ ከእግዚአብሔር ጋር ጠላት ያደርጋል። ያንን ሰው ደግሞ አእምሮ የጎደለው ያደርገዋል። አእምሮ በትክክሉ እንደ ሰው እንዳያስብ፣ የተዛባ፣ የእግዚአብሔርን ቃል እንዳይመርጥ፣ እንዳይመለከት ያደርገዋል። ሌላው በምሳሌ 6:27 29 ላይ እንደዚህ ይላል፣ በጉያው እሳትን የሚታቀፍ ልብሶቹስ የማይቃጠሉ ማን ነው? በፍም ላይ የሚሄድ እግሮቹስ የማይቃጠሉ ማን ነው? ወይስ ወደ ሰው ሚስት የሚገባ እንዲሁም የሚነካትም ሁሉ ሳይቀጣ አይቀርም ይላል። ምን ያመጣል ደግሞ? ቅጣት በምድር ላይም ያመጣል፣ በሰማይም ያመጣል፣ በምድር ላይም ቅጣት ያመጣል። ስለዚህ ይሄ ሰው ምን አይነት ሰው ነው ማለት ነው? በግልሙትና መንፈስ ውስጥ የሚገባ ሰው ምን የሆነ ነው? ለቅጣት ራሱን ያዘጋጀ፣ ያስተካከለ፣ በማንኛውም ሰዓት በምንም አይነት ሁኔታ በምንም መልኩ የሚገለጥ ቅጣት የሚመጣበት ሰው ነው። አሁንም ምሳሌ ምን ይላል? 6:33 ላይ ቁስልና ውርደትን ያገኛል፣ ስድቡም አይደመሰስም ይላል። እነዚህን የመሳሰሉ፣ ይሄ ብቻ አይደለም። በመጽሐፍ ቅዱስ ውስጥ እስራኤል ስትገለሙት የመጣባትን ቅጣትና ሁኔታ ያለፈችበትን ሁሉ ማየት እንችላለን። በምርኮ በባርነት ቀንበር እንድትያዝ ያደረጋት የግልሙትና መንፈስ ውስጥ ስለወደቀች ነው። ስለዚህ ወገኖቼ ባልና ሚስቶች እናንተ በግልሙትና መንፈስ ውስጥ የምትመላለሱ፣ ባለፈው ሳምንት ትምህርቱን እንደሰማችሁ ራሳችሁን ስትመረምሩ በዛ ውስጥ ይሄንን ካገኛችሁ እናንተ ችግር ላይ ናችሁ ማለት ነው።
እነዚህ ሁሉ ነገሮች አሁን ያነሳኋቸው ቢያንስ አራት ነገሮች በፊታችሁ የተደቀኑ ናቸው። ከእግዚአብሔር ጋር በጠላትነት ልትመላለሱ ነው። አእምሮ የጎደላችሁ ልትሆኑ ነው። ውርደትና ቅጣት ሊያገኛችሁ ነው ማለት ነው። ስለዚህ ከግልሙትና ነፃ መውጣት ምርጫችሁ ሊሆን ይገባል። እግዚአብሔርም ደግሞ ይሄንን እንድናደርግ በቂ ጸጋ፣ በቂ ኃይል፣ በቂ የእግዚአብሔር ቃል እውቀትም ለቆልናል ማለት ነው። በመጀመሪያ ደረጃ አንድ ሰው ልክ ነው፣ እኔ ዋጋውንም መክፈል አልችልም፣ ቤቴን የሚያፈርስ ነገር ነው፣ ትዳሬን የሚበትን፣ ሕይወቴን የሚያጠፋ፣ እኔን ከእግዚአብሔር ጋር የሚያጣላ፣ ልጆቼን ልጆች አልባ የሚያደርግ ነው የግልሙትና መንፈስ። ከዚህ ነፃ መውጣት እፈልጋለሁ የምትሉ በመጀመሪያ ደረጃ መለየትና መያዝ ያስፈልጋል ማለት ነው። ምንድን ነው የምትለዩት ብለን ብንል፣ የምትለዩት ከዚህ በፊት እንደተናገርኩት፣ ከዚህ ትምህርት በፊት እንደተናገርኩት በመጀመሪያ ደረጃ የዓለም ባህል አለ። በዛ ውስጥ ነው የግልሙትና መንፈስ የሚያድገው፣ መቀመጫው እዛ ነው፣ በዓለም ባህል ውስጥ ነው። ስለዚህ ምን ታረጋላችሁ? ያንን ከዓለም ባህል ምን ታረጋላችሁ? ትለያላችሁ። ከዛስ ተለይታችሁ አየር ላይ አትቀሩም። የእግዚአብሔርን አዲሱን ባህል ስርዓቱን ትይዛላችሁ። ከዚህኛው ትለያላችሁ፣ ይሄኛውን ትይዛላችሁ ነፃ ለመውጣት። በሁለተኛ ተሰሎንቄ 3:6 ላይ ወንድሞች ሆይ ከእኛ እንደተቀበልነው ወግ ሳይሆን ያለ ስርዓት ከሚሄድ ወንድም ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እንለምናችሁ እናዛችኋለን። ከእኛ እንደተቀበላችሁት ሳይሆን፣ ወግ ሳይሆን፣ እኛ አዲስ ወግ ሰጥተናችኋል። አሁን እዚህ ውስጥ፣ እዚህ አዲሱ ውስጥ የግልሙትና መንፈስ አይሰራበትም፣ የእግዚአብሔር መንፈስ ይሰራበታል። ነገር ግን ይሄ ሆኖ አዲስ ወግ ሰጥተናችሁ ሳለ ሌሎች ደግሞ ምን አይነቶች አሉ? በአዲሱ ሳይሆን በአሮጌው ወግ የሚመላለሱ አሉ። ካሉ ልብ አድርጉ። እናንተ የዓለምን ወግ ትታችሁ መውጣት ብቻ አይደለም፣ ነገር ግን በዛ ውስጥ ከሚኖሩት እንኳን ሳይቀር ትለያላችሁ። ሁለት በጣም የሚገርም ነገር ነው። ሁለት ነገር ነው የሚናገረው ማለት ነው። ሌላው ደግሞ ምን ይላቸዋል? በሁለተኛ ተሰሎንቄ 2:15 ላይ እንግዲያውስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ ይላል። እንግዲህ ከዓለም መውጣት አንድ ነው። ከዓለም ባህል መለየት አንድ ነው። ለምን? በዛ ውስጥ የግልሙትና መንፈስ ይሰራል እና ግዴታ ነው። ከዛ ስንወጣ ግን እዛ ውስጥ የገቡትንም አማኝ ቢሆኑ ክርስቲያኖች ምንም ችግር አይደለም። አገልጋዮችም ቢሆኑ እንኳን ምንም ቢሆን በዓለም ባህል ውስጥ የሚሆኑ ከሆነ እኛ የእነሱ ጓደኞችም አይደለንም፣ ከእነሱ ጋራም ህብረት አይኖረንም። ባልና ሚስቶች የምትሄዱበትን ቤተ ክርስቲያን አስቡ። በቤተ ክርስቲያን ውስጥ ሆናችሁ ደግሞ ከእናንተ ጋር ግንኙነት የሚያደርጉትን ሰዎች አስቡ። ክርስቲያኖች ናቸው እነሱ። ነገር ግን ክርስቲያኖች በሚሆኑበት ጊዜ የሚከተሉት ወግ ምንድን ነው? ጳውሎስ እንደሚለው በእግዚአብሔር ቃል ከተማርነው ወግ ጋራ የእግዚአብሔር መንግስት ውስጥ ካለው ባህል ጋር ነው የሚሄዱት ወይስ በዓለም ውስጥ ነው የሚሄዱት? ሚስቶች ባሎቻችሁ ከእንደነዚህ አይነት ሰዎች ጋር የሚሄዱ ከሆነ እንግዲህ እየጸለያችሁ በመካከላችሁ እየተነጋገራችሁ ጉዳዩን ይሄንን ነገር መፍታትና ባሎች ከነዛ ሰዎች እንዲለዩ ማድረግ መቻል አለባችሁ። ሚስቶችም ከሆኑ እዛ ውስጥ የገቡት ባሎች ከዚህ እንዲወጡ ማድረግ አለባችሁ። ለምን ብላችሁ ብትሉ አሁን ለምሳሌ ያ በዓለም ወግ ነው የሚሄደው። ምናልባት ለሱ ክርስቲያን ነው፣ ፖርኖግራፊ ማየት ምንም ችግር አይደለም። ወይም ደግሞ ይሄንን የወሲብ ፍላጎትን ስሜትን የሚቀሰቅስ ፊልም ማየት ለሱ ምንም ችግር ላይሆን ይችላል። ይሄ ባህል ደግሞ ከዛ ከዓለም ወግ ወጥቷል። አያይም አያይም። በቃ ይሄ ነገር በእግዚአብሔር የዓለም ባህል ነው፣ እኔን የሚያረክስ ነው፣ እኔ አሁን የግልሙትና መንፈስ ለመለየት ስለምፈልግ ብሎ አያይም እንበል። ግን ጓደኛሞች ናቸው። ሲገናኙ ምን የሚያወራለት ይመስላችኋል? ይሄኛው ስለ እግዚአብሔር ለማውራት ቢሞክርም እንኳን፣ ጉልበት ቢኖረውም እንኳን፣ ያኛውም ደግሞ በተሞላው መንፈስ ይጋብዘዋል፣ ይነግረዋል ምን አይነት እንደሆነ። ከዛ በኋላ ይሄ ሰው ምን መሆን ይጀምራል? ተለዩ እኮ ነው የሚላቸው። እንደዚህ በዓለም ወግ የሚሄዱትን ወንድሞች ተለዩዋቸው፣ አትፈልጓቸው። ለምን? ቀስ በቀስ ቀስ በቀስ ያንን ነገር እየለመደው እየተማረው ይመጣል። መለማመድ ይጀምራል። እሷም እንደዚሁ። ስለዚህ ጌታን የሚፈልጉትን፣ ጽድቅን የሚፈልጉትን የሚከታተሉት ጋር አብረን ነው መሆን ያለብን እንጂ እነዚህ በዓለም ወግ አንዱን እግራቸውን ዓለም አንዱን እግራቸውን ደግሞ የእግዚአብሔር መንግስት ውስጥ አድርገው የትኛውንም ለመርገጥ ከተቸገሩት ጋራ መለየት የእግዚአብሔር ቃል ያዛል። ስለዚህ ይህንን እንይዛለን። አንዱን ስንይዝ አንዱን እንለቃለን። ስንለቅ በፍጹም በሁሉ እጃችንን ታጥበን እንለቃለን ማለት ነው። አዲሱን ወግ መያዝ፣ በአዲሱ ወግ የያዘው ስርዓትና ባህል የእግዚአብሔርን ሀሳብና መንገድ ነው። ቃሉን ምን የሚያደርግ ነው? ከፍ የሚያደርግ ነው። ለባልና ለሚስት ስፍራ፣ ኃላፊነት የሚሰጥ ነው አዲሱ ወግ። ኃላፊነት አለባችሁ፣ ስፍራ ይሰጣችኋል፣ እውቅና ይሰጣችኋል። እኩል እኩል የሚያያችሁ ነው አዲሱ ወግና ስርዓት ማለት ነው። ስለዚህ ተመልከቱ፣ ይሄ ባልና ሚስቶች ከዛ እንድትመጡ ጉልበት የሚሆናችሁ፣ በተቸገራችሁበት እርዳታ የሚሆናችሁ፣ በታመማችሁበት፣ በተሰበራችሁበት ፈውስ የሚሆናችሁ የመለኮትን ኃይል የያዘ ነው። ባልና ሚስቶች እንግዲህ ወጣችሁ፣ ከአዲሱ ከአሮጌው ባህል ወጣችሁ፣ ከግልሙትና መንፈስ ሸሻችሁ፣ አዲሱ ባህል ውስጥ ገብታችሁ አዲሱን የምትመሰርቱት በምን መንገድ ነው ብለን ብንል በጣም ቀላል ነው። የሚመሰረተው በክርስቶስ ኢየሱስ መስቀል ውስጥ ለአሮጌው ባህል እየሞታችሁ፣ ግልሙትና በእናንተ ውስጥ ለዘራው ነገር ሁሉ እየሞታችሁ፣ እግዚአብሔር በሚዘራው ለሚዘራው ሕያው እየሆናችሁ በክርስቶስ ኢየሱስ መስቀል ውስጥ በምታልፉበት ጊዜ ነው። መስቀሉን ለመሸከምና ጌታ ኢየሱስ ክርስቶስን ለመከተል የማይፈልግ ክርስቲያን ሁሉ የግልሙትና መንፈስ በሱ ውስጥ ይሰራል። የትም ይሁን፣ ቤተ ክርስቲያንም ውስጥም ይሁን፣ ምንም ይሁን፣ በምንም አይነት position ላይ ይቀመጥ፣ መስቀሉን የማይሸከም። ስለዚህ በጋብቻ ሕይወታችሁ መስቀሉን ስትሸከሙት አስቡ ማለት ነው። መስቀሉ እንደዚህ የተዘረጋው በሁለታችሁ ትከሻ ላይ ሆኖ ምን ታደርጋላችሁ? አንድ ሰው ሆናችሁ እንደ አንድ ሰው ጌታ ኢየሱስ ክርስቶስን ትከተሉታላችሁ። ስለዚህ የአንድ ጊዜ ምን ይሆናል? የእግዚአብሔር መንግስት በእናንተ ውስጥ ይመሰረታል፣ ይጸናል፣ ባህሉ ይስፋፋል ይስፋፋል። የግልሙትና መንፈስ ምን ይሆናል ማለት ነው? ከዛ በኋላ መውጣት ይጀምራል፣ መልቀቅ ይጀምራል። አሁን አንዳንዱን ምናልባት የግልሙትና መንፈስ ያስቀመጠው በሕይወታችሁ ውስጥ ይኖራል፣ ምንም ጥያቄ የለው። የእግዚአብሔር ባህል ደግሞ የተመሰረተችበት ብቅ አለች በሕይወታችሁ። እነዚህ ሁለቱ ሁል ጊዜ ተቃዋሚዎች እንደሆኑ እንድታውቁ፣ አንዱ በሌላው ላይ የሚነሳ ማለት ነው። እነዚህ የግልሙትናን መንፈስ አሸንፈው የሚመጡ ባልና ሚስቶች ምን ይሆናሉ? በአንድነት እየተዋጉ፣ በአንድነት እያሸነፉ፣ በመውረስና በመወረስ ሕይወት ውስጥ እያለፉ ይሄዳሉ። የእግዚአብሔርን ትዳራቸውን በእግዚአብሔር ቃል መሰረት ይመራሉ። ለእነሱ የእግዚአብሔር ቃል ምንም የሚለው ቢሆን አሜን የሚባልበት ቤት ነው ትዳራቸው። ልጆቻቸውን በእግዚአብሔር ቃል እየኮተኮቱ ምን ያደርጋሉ? በግልሙትና መንፈስ እንዳይጠመዱ እየተከላከሉ ያሳድጋሉ። ዛሬ ልጆቻችን ቤተሰቦች በግልሙትና መንፈስ ከመያዛቸው የተነሳ፣ ወላጆች ከመያዛቸው የተነሳ ልጆች ለግልሙትና መንፈስ ጥቃት የተጋለጡ ናቸው። ስለዚህ ገና ከልጅነታቸው ጀምሮ ልጆቻችን በግልሙትና መንፈስ ተይዘው አድገዋል። በእውነት እግዚአብሔር ቀን ያምጣልን። በቃ ወደዚህ ወደ አዲሱ ባህል ወደምንመሰርትበት የግልሙትና መንፈስ ጠፍቶ እግዚአብሔር ብቻ ለእግዚአብሔር እኛ ድንግል ሆነን ጋብቻችን ድንግል ሆኖ ልጆቻችን ድንግል ሆነው እንድንኖር እግዚአብሔር ይርዳን ማለት ነው። ስለዚህ ምን ይሆናል መሰላችሁ? ጋብቻቸው የነዚህ ሰዎች ባለትዳሮች ግልሙትና መንፈስ በማይኖርበት ጊዜና የእግዚአብሔር ክብር ብቻ በሚገለጥበት ጊዜ እንደ ጨው ነው፣ ይፈለጋሉ በየቦታው። በተራራ ላይ እንደተሰራች ከተማ ናት። ብርሃናቸው ወለል ብሎ ይታያል ማለት ነው። እንግዲህ የግልሙትና መንፈስ ምን ማድረግ አለባቸው? እነዚህ ሁለቱ ክርስቲያኖች ባልና ሚስቶች በአንድነት በመሆን ከህይወታቸውና ከትዳራቸው ውስጥ ምን ማድረግ አለባቸው? ማስወጣት አለባቸው። አሁን ትንሽ ለራሳችሁ ያንን ባለፈው ሳምንት በምን በምን እንደሚገለጥ አይታችኋል። በምን በምን እንደሚገለጥ ካያችሁ በኋላ ደግሞ ምንድን ነው ማድረግ ያለባችሁ? የየራሳችሁን ህይወት መመርመር ነው። በእኔ ውስጥ የግልሙትና መንፈስ አለ፣ በሚስቴ ውስጥ አለ፣ በጋብቻችን ውስጥ አለ። ከዛስ በኋላ እርሱ የሚሰራበትን መንገድ ማወቅ ነው። ያው የሚሰራበትን መንገዶችም እስካሁን ስንመለከት መጥተናል። ከዛ በኋላ መንፈሱን ማስወጣት ነው። አንዳንድ ጊዜ አንዳንዴ በሁለት መንገድ ነው መንፈሱ የሚወጣው። አንዳንድ ጊዜ የጽድቅን መንገድ በመከተላችን ብቻ እየለቀቀ ይሄዳል። አንዳንድ ጊዜ ደግሞ በኢየሱስ ስም ብሎ ከራስ ውስጥ ማባረርም ያስፈልጋል ማለት ነው። እንደ ሁኔታችሁ እንግዲህ ይህንን በማድረግ ከግልሙትና ነፃ መሆን ትችላላችሁ ማለት ነው። ኢየሱስ ክርስቶስን መስቀል ተሸክሞ በመሄድ ፈቃዱን በማገልገል በሞትና በትንሣኤ ውስጥ ጽድቅን በመኖር ሌላው ደግሞ መንፈሱን በመቃወም ዲያብሎስን ተቃውሙት ከእናንተ ይሸሻል፣ ወደ እግዚአብሔርም ቅረቡ ወደ እናንተም ይቀርባል። በዚህ መልኩ የግልሙትናን መንፈስ ማባረር ይቻላል ማለት ነው። መቼም በጣም የሚገርም ነው። እግዚአብሔር ሰውን ሲፈጥረው ለምንድን ነው የፈጠረው ብለን ብንል ሙሉ የሆነውን ስዕሉን በዛም በተፈጠረበት ጊዜ ባናይም ነገር ግን ክርስቶስ ኢየሱስ መጥቶ እኛን ካዳነን በኋላ ሙሉ የሆነውን ስዕሉን አሳይቶን ሄዷል። እግዚአብሔር ሰውን ሲፈጥረው ሰው የሱ ማደሪያ እንዲሆን ነው ሲፈጥረው። የሚገርመው ነገር ሰው በእግዚአብሔር ውስጥ እያደረ ሰው ደግሞ የሱ ማደሪያ እንዲሆን ተሰራ፣ ተፈጠረ። እና ይሄንን አፈጣጠሩን ምን ይለዋል መሰላችሁ ዳዊት በ139:14 ላይ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ፣ ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እግዚአብሔር እንግዲህ ይሄንን ማነው ሰይጣን አድሮበት ያገለሞተውን ህይወት ለሱ ማደሪያ አድርጎ የሰራውን ዳዊት ሲናገር ግሩምና ድንቅ ሆኜ ነው ይላል። ግሩምና ድንቅ ያደረገው ምንድን ነው የሚለውን ነገር ስንመለከት ሰው ከእግዚአብሔር እስትንፋስ ሕያው መሆኑ እና ከአፈር የተሰራው አካል ውስጥ ያ መንፈስ ሲገባ ነፍስ መምጣቷ እና ስብዕና የነፍስ የመንፈስና የስጋ ጥምረት መሆኑ በጣም የሚገርም ነገር ነው። ለምንድን ነው እግዚአብሔር ሰውን መንፈስ አድርጎ እንዲኖረው አድርጎ ነፍስ እንዲኖረው አድርጎ ስጋ እንዲኖረው አድርጎ የፈጠረው ለምንድን ነው ብለን ብንል በሶስቱም ውስጥ እግዚአብሔር ስለሚገለገል ማደሪያው አድርጎት በስብዕናው ማደሪያው ካረገው በኋላ እግዚአብሔር ምን ያደርገዋል? መንፈሱን ይጠቀማል። እግዚአብሔር ነፍሱን ይጠቀምበታል። እግዚአብሔር የሰውን ስጋ ይጠቀምበታል። በጣም በቃ ይሄ በጣም ብዙ ሚስጥር የሆነ ማለት ነው። ለብዙዎች ብዙ ሚስጥር የሆነ ወደፊት ግን የሚገለጥልን ነገር ነው። እንዴት አድርጎ ነው ሰው በእግዚአብሔር መንፈስ የሚጠቀመው ብለን ብንል በመጀመሪያ ደረጃ የእግዚአብሔር መንፈስ ምን አግኝቷል? ክብር አግኝቷል። የሰው መንፈስ ምን አግኝቷል? ክብር አግኝቷል።
ያገኘው ክብር ምንድን ነው ብለን ብንል ከእግዚአብሔር መንፈስ ጋር መቆራኘት፣ ህብረት ማድረግ። እንደ ይሄ እኮ በጣም ትልቅ ክብር። ሙት የነበረው መንፈስ፣ ከእግዚአብሔር ጋር ተለይቶ በኃጢአት ወድቆ የነበረው መንፈስ ሕይወት አግኝቶ ከእግዚአብሔር ጋር እንደገና እንዲቆራኝ ምን አገኘ? ክብር አገኘ። ይሄንን ክብር ያገኘውን ነው እንግዲህ እኛ አሁን ያዋረድነው ወይም ደግሞ ክብሩን ያላየ ነው። ዳዊት ግሩምና ድንቅ ሆኜ ተፈጥሬያለሁ ሲል በጣም የሚገርመው ነገር እግዚአብሔርን ማምለክ መቻሉ ሳይሆን አይቀርም። የእግዚአብሔር መንፈስ መጥቶ በሱ ውስጥ ማደሩ፣ እሱ ደግሞ ከእግዚአብሔር ጋር ግንኙነት ማድረጉ፣ እንዴት አይነት አምላክ ነህ! እኔ ከአንተ ጋር ተራክቦ ማድረግ የምችል ሰው አድርገህ ፈጠርከኝ። ስለዚህ እኔ ግሩምና ድንቅ ሆኜ ነው የተፈጠርኩት እያለ ነው ዳዊት የሚነግረን ማለት ነው። በነፍስ ውስጥ ምን አለ? በይቅርታ፣ በሰው መንፈስ ውስጥ ምን አለ? ህሊናው አለ። ህሊናው አለ። እንደገና ደግሞ ተራክቦ የሚያደርግበት ክፍል አለ። እንደገና ደግሞ ከእግዚአብሔር ጋር የእግዚአብሔርን እውቀት የሚረዳበትና የእግዚአብሔርን የሚያውቅበት፣ ሰማያዊን ዓለም ምስጢራትን የሚያውቅበት ክፍል አለው። በነፍስ ውስጥ ምን አለ ብለን ብንል በነፍስ ውስጥ አእምሮ አለ፣ የእውቀት ክፍሉ፣ ፍልቅ ስሜቱ አለ፣ ስሜታዊነታችን፣ እንደገና ደግሞ ፈቃዱ አለ። ተመልከቱ፣ በስጋ ውስጥ ደግሞ እነዚህ ብልቶች ሁሉ አሉ። አሁን ከግልሙትና መንፈስ አንድ ሰው ነፃ ሲወጣ፣ ነፃ ወጣ ማለት ምን ማለታችን ነው? እነዚህ ነገሮች በሙሉ ነፃ ወጡ ማለት ነው። መንፈሱን ይዞ ነበር የግልሙትና መንፈስ፣ ከእግዚአብሔር ጋር ተራክቦ እንዳያደርግ ይከለክለው ነበር። አሁን የግልሙትና መንፈስ ነፃ ወጣ የተባለ ሰው መንፈሱ ነፃ ነው፣ ከእግዚአብሔር ጋር ያመልካል፣ ግንኙነት ያደርጋል። በሶስቱም፣ በተራክቦም፣ ሕሊናው ክፉና ደግን በመለየት፣ እንደገና ደግሞ እግዚአብሔር ምስጢር በመረዳት መንፈሱ ስል ነው፣ ትኩስ ነው፣ ይሰራል ማለት ነው። ተመልከቱ። እንደገና ደግሞ በነፍሱ ምን ሆነ ማለት ነው? ተቀደሰ ማለት ነው። አእምሮ ተለወጠ። እውቀቱ የምድራዊ ባህልን የሚያመጣው ሳይሆን የእግዚአብሔርን እውቀት የሚያከማቸው አእምሮ ብሩህ ሆነ፣ አወቀ። እግዚአብሔርን እውቀት መረዳት ቻለ። ፍልቅ ስሜቱ ደግሞ ተፈወሰ፣ ፈቃዱ ለእግዚአብሔር ተገዛ ማለት ነው። ስለዚህ ምን ይላል መሰላችሁ? በገላትያ 5:16 ላይ ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። እናንተ አሁን ያንን በስጋችሁ ውስጥ ግልሙትና ይሰራ የነበረውን መንፈስ ፈቃድ አትፈጽሙ፣ ግን ምን አድርጉ? በመንፈስ ተመላለሱ። ምን ማለት ነው በመንፈስ መመላለስ ማለት ብለን ብንል ከእግዚአብሔር ጋር መገጣጠም ማለት ነው። አንድነት መፍጠር። ልክ ሬዲዮ አሁን በጣም ብዙ ሞገድ በአየር ላይ ይለቀቃል እናውቃለን። ምንም ጥያቄ የለውም። ግን ሬዲዮ ከዛ ብዙ ቃል ድምፅ ይለቀቃል። ግን ሞገዱ ግን ሲስተካከል፣ in tune ሲሆን፣ ሲገጣጠም ግን ቁልጭ ያለ ድምፅ መስማት እንጀምራለን። ልክ እንደዚሁ በመንፈስ ተመላለሱ ማለት መንፈስ ከመንፈስ ጋር ተገጣጥሞ የእግዚአብሔር ፈቃድ የሆነውን ነገር በትክክሉ መስማት ማለት ነው። ስለዚህ መንፈሳችንም ነፍሳችንም ስጋችንም ያለ ነቀፋ እንዲጠበቁ ወይም ደግሞ ንጹህ እንዲሆኑ እግዚአብሔር ይፈልጋል። ንጹህ የምንሆንበትንም ደግሞ ኃይል እግዚአብሔር ሰጥቶናል። ለምን? ማደሪያዎቹ ስለሆነ፣ መንፈሳችንን ስለሚፈልግ፣ ነፍሳችንን ስለሚፈልግ፣ ስጋችንን ስለሚፈልግ። በአንደኛ ቆሮንቶስ 6:19-20 ላይ እንዲህ ይላል፣ ወይ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ማደሪያ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። ስለዚህ ምንድን ነን ማለት ነው? የእግዚአብሔር ማደሪያዎች ነን። እግዚአብሔር በውስጣችን ይኖራል ማለት ነው። እንግዲህ ባልና ሚስት፣ ሚስት ባልሽ የእግዚአብሔር ማደሪያ ነው። ባልህ ደግሞ ሚስትህ የእግዚአብሔር ማደሪያ ነው ማንነቷ። እናንተ ሁለታችሁ ምንድን ናችሁ? የእግዚአብሔር ማደሪያዎች ናችሁ። እግዚአብሔር እንግዲህ ሁለታችሁም ስትቀደሱና የእግዚአብሔር መንፈስ በሙላት በእናንተ ውስጥ የሚንቀሳቀስ ከሆነ ተመልከቱ፣ ምን እንደሚሆን ታስባላችሁ? የእግዚአብሔር ግዛቱ በዛ ቤት ውስጥ ይሰፋል። ሚስትም ተሰጥታለች፣ ማደሪያው ናት። ባልም ተሰጥቷል። እንደ ልቡ ይንቀሳቀሳል። እግዚአብሔር መንፈስ በዛ ቤት ውስጥ የወደደውን ይሰራል። በብልቶቻችሁ ይጠቀማል። በእጃችሁ፣ በዓይናችሁ፣ በእግራችሁ፣ በገንዘባችሁ፣ በሁሉ ነገራችሁ እግዚአብሔር ይጠቀማል ማለት ነው። በጣም የሚገርም ነው። የእግዚአብሔር ማደሪያዎች ነን። መቀደስ ደግሞ አስፈላጊ ነው። አሁን ለመሆኑ ምን ያህል ባልና ሚስቶች፣ ባል ለሚስትህ መቀደስ ምን ያህል ትተጋለህ? ሚስት ደግሞ ባልሽ እንዲቀደስ፣ በመንፈሱ እንዲቀደስ፣ በስጋው ምን ያህል ትተጋላችሁ? ስለ ራሳችሁስ ምን ያህል ትተጋላችሁ የሚለው ነገር በጣም ልትጠያየቁ የሚያስፈልግ ነገር ነው። እናንተ አገልጋይ የሆናችሁ፣ የቃሉ አገልጋይ፣ በተለያየ መልኩ የምታገለግሉ የእግዚአብሔር ሕዝብ እንዲቀደስ በጣም ትሰራላችሁ። ምንም ጥያቄ። ስለዚህ በሕይወታችሁ ምሳሌ በመሆን ለማሳየት ትሞክራላችሁ። ግን ወደ ቤት ስትገቡ ሚስቶቻችሁ በመንፈሳዊ ሕይወታቸው እያደጉ እንዲቀደሱ፣ ልጆች ካሉ ደግሞ ልጆቻችሁ በእግዚአብሔር ቃል ውስጥ እያደጉ በመንፈሳቸው እንዲቀደሱ፣ የእግዚአብሔር ማደሪያዎች እንዲሆኑ ምን ያህል ትተጋላችሁ የሚለው ጥያቄ ብትመልሱ በጣም ጥሩ ነው ለራሳችሁ። ሴቶችም ይህንን ብንመልስ በጣም ጥሩ። አንድ መጽሐፍ ላይ ሳነብ በጣም የሚገርም ነገር አነበብኩኝ። እነዚህ ቤተሰቦች ከክርስትና እምነት የተለየ እምነት የሚያምኑ ቤተሰቦች ናቸውና እያንዳንዳቸው እናት ልጆቿን ገና ከልጅነቷ ጀምራ እንዴት ልጆቿ በሃይማኖታቸው መኩራት እንዳለባቸው፣ እንዴት መልስ መስጠት እንዳለባቸው ታስተምራቸዋለች። አባትም እንደዚሁ ያስተምራቸዋል። እና እነዚህ ልጆች በጣም በሚገርም ሁኔታ በዓለም ውስጥ ምን ሆነው ወጥተዋል ማለት ነው? ሚሽነሪዎች ሆነው ወጥተዋል። እምነታቸውን በቃ እምነታቸው በእነሱ ውስጥ ያደረ ያ ሰው ጌታ ኢየሱስ ክርስቶስ አግኝቶት እንዴት እንደሆነ፣ የክርስትና ድክመት ምን ላይ እንደሆነ ሲናገር ነው ያነበብኩት። በጣም ደካሞች ነን። በውጭ በጣም ብዙ ስራ ነው የምንሰራው፣ በቤታችን ግን ደካሞች ነን። በትዳር ጓደኞቻችን ላይ የምንሰራው ስራ ግን ትንሽ ነው። እውነት ነው። ስለዚህ ምን ልናደርግ ያስፈልጋል ማለት ነው? ይሄንን ማደሪያዋን ልትቀድስ አንተ ኃላፊነት አለብህ። ያለ እድፈት እንድትሆን፣ ይሄ ማደሪያው የእሱ ያለ እድፈት እንዲሆን እንዲቀደስ የማድረግ ኃላፊነት አለብሽ። ሁለታችሁ በአንድነት እስቲ ቁጭ በሉ፣ ቁጭ በሉና ተነጋገሩ። እሱ የኔም ማደሪያ እንዲቀደስ ኃላፊነት አለበት የሚለውን ቃል ከመናገር ይልቅ እኔ የእሷ ሕይወት እንዲቀደስ ማደሪያ እንድትሆን ኃላፊነት አለብኝ ብለህ አንተ ብትናገር፣ እሷም ደግሞ እኔ የባሌ ሕይወት እንዲቀደስ፣ የልጆቼ ሕይወት እንዲቀደስ፣ የእግዚአብሔር ማደሪያ እንዲሆኑ የመስራት ስራ ኃላፊነት አለብኝ ብትል፣ ኃላፊነቱን እያንዳንዱ ቢወስድ በአዲሱ ባህል ውስጥ እያንዳንዱ ስፍራና ኃላፊነቱን የሚወስድ ስለሆነ ብትወስዱ በቀላሉ የእግዚአብሔር ማደሪያዎች ትሆናላችሁ። ቤታችሁ እግዚአብሔር ስፍራ ይበዛለታል፣ ይሰፋለታል። እናንተ ብትሆኑ፣ ልጆቻችሁ ቢሆኑ ግዛቱ ጨመረ። ግዛቴን አብዛ ማለት ይሄው ነው። ጨምር ማለት ይሄ ነው። የእግዚአብሔር ግዛት ሰፋ ማለት ይሄ ነው። እንግዲህ ለዛሬ ያዘጋጀሁትን ትምህርት እዚህ ጋር አቆማለሁኝ። የሚቀጥለው ሳምንት ከዚህ ተከታታይ በሆነ ትምህርት እንገናኝ። እስከዛ ሰላም ቆዩኝ።